ይሄ ልጅ ተጠንቅቁ፣ አይሆንም። Okay፣ ግን zu spät በጣም late ገባችሁ? ሁሉ ነገር ለነገሩ ምን ወዲያውኑ ተገናኘን፣ ወዲያውኑ እኛ ጋር ሁሉ ነገር የፈጠረ። ስለዚህ የሚመጣው ነገር እየከበደን የመጣው። እቺ ሴት ግን ብዙ information አለ፣ በጣም ብዙ information አለ። Okay፣ ምንም ሰው ትውደደው፣ እብድም ይሁን ተደባዳቢ የሚሆን it's okay፣ ወደዋለች አይደለ? ልክ አይደላችሁም ግን አትበልም። እናንተ ውሸታሞች ናችሁ፣ እሱ እንደዛ አይደለም አይባልም። ገና ነው የተዋወቀችው፣ ገና ነው አብራው ኖሮ አላየችም። እኛ አብረን ኖረን፣ እኔ አብሬ ኖሬ ነው። ሌሎቹ ተመላላሽ ታካሚዎች ነበሩ፣ አይተውታል። እስከ ጩቤ፣ እስከ ቢላ፣ እስከ መወጋት። ሴት ልጅ ናት እንግዲህ ወጋችሁ። አንዷ ወቅቷለች፣ አንዷን ወቅቷታል የሚባል okay። እሱ ራሱ ይናገሯል። ችግር አለብኝ። እሱ እኮ ትክክለኛውን ነገር ይናገራል።
በሉ እኔ ሞጤን ልስራ፣ ካሜራዬን ከፍቼ
ኩሼ ልግባ።
አይደለ?
ስሪ ስሪ ስሪ።
ግን እኛን ውሸታም ከማለቷና ነገ ከመጸጸቷ በፊት እንደ ሴት ምናልባት ሕፃን ልጅ አይደለችም፣ ወልዳለች፣ ከወንድ ጋር ነበረች፣ ሌላም ጓደኛ ይዛ አይደለ? ትልቅ ሴት ናት። እዚህ ሀገር እንደኖረች ማንኛውም ሴት ገፋት ልትደረግ ትችላለች፣ ልትመታ ትችላለች፣ ልትደበደብ ትችላለች። ባታዝንልን እንኳን ባታዝን እንኳን ስማችንን አታንሳ አይደለም ብላ አትከራከርብን። በቃ ትተወን፣ ገባሽ? ሁላችንም ብትተወን ጥሩ ነው። እኛ እንደዛ እንኳን ሆነን ሁላችንም እኔ ከኔም በፊት የነበሩት ምናምን at least እሱን አሳልፎ የመስጠቱ ነገር በጊዜው እንናደድና የሆነ ነገር እናድርግ እንጂ ወደ ፍርድ ቤት ሲሄድ እንኳን የቀጠለ የለም። የሆነ የማያስችልሽ ነገር አለ። ገባሽ? በቃ okay ተርፌያለሁ፣ ትቼዋለሁ ምናምን ብለሽ ትሄጃለሽ። እሷ ግን እያሾፈች ነው ያለችው። ዛሬማ የምትናገረው ነገር ኧረ እሱ እንደዛ አይደለም፣ እንደምታውቁት አይደለም። እንዲያውም ጓደኞቹን ሰብስቤ ወጥታችሁ ለምን አትመሰክሩም ስላቸው ነበረ። ጭራሽ ወንዶቹን ሰብስባ በእኛ ላይ ልታስመሰክር ነው የምትፈልገው። You see, normal አይደለችም ልጅቷ ራሱ።
እና ማን ናቸው ወንዶቹ የሚመሰክሩት?
ጓደኞቿ፣ የእሱ ጓደኞች። ጓደኞቹ ጋር ሳወራ አለች ሚጣ፣ ጓደኞቹ ጋር ሳወራ መራዊ እኮ እንደዚህ አይነት ሰው አይደለም፣ ጥሩ ሰው ነው ብለውኛል። እና ለምንድን ወታችሁ ቪዲዮ ሰርታችሁ የማትመሰክሩት ብያቸዋለሁ። እኔ ለመራዊ በአንድ ነገር ልመሰክርለት እችላለሁ። አንድ ነገር እኔ ባለሁበትም ቢሆን ሌሎቹም ጓደኞቹ አንድ ነገር ሊሉለት ይችላል። ዘረኝነት፣ ይሄ ብሔርተኝነት ላይ በጣም ቁጥብ ነው። ያንን ከሌሎችም ሰምቻለሁ። በጣምም ይጠላዋል ያንን ነገር። ዘሩን አይጠላም በእርግጥ ግን አይወደውም ያንን ነገር። ያንን እኔ አሁንም እጠራጠራለሁ። Of course ዘሩን ስትነኪበት የማይናገር የለም። ያ ባህሪው ሊሆን ይችላል፣ ጥሩ ባህሪ የምትይው። ኃይለኝነቱን አንስቶ ነው ከግድግዳ ጋር የሚያላትምሽ። ህፃኑኝ ትልቁኝ ሴቱኝ ወንድ እሱ ጋር የለም። የሚፈልገውን ነገር ካላገኘ የሚፈልገውን እንደ ህፃን ልጅ ነው የሚያላትምሽ። ይሄ ደግሞ ጥሩ አይደለም። ይሄ እንዲሆነናል ስንልሽ ወይዘሮ ማረው okay ሊሆን ይችላል። አንቺን ራሱ ቲክቶክ ላይ ትላንት ያወቀሽ በሁለተኛው ቀን ጊዜ ምናምን ሲልሽ በእርግጥ እኔ እንጃ እንግዲህ እስቲ እኔን እንደዛ ሚዲያ እስቲ እዚህ ቤት እያለ እንደዛ ይበለኝ እኩል ነው የምንገዳደላት አይደለም። ሚዲያ ላይ እንኳን እንደዚህ አውቄ አይደለም ዞር በል ነው በቃ ዞር በል። አንቺ ግን እኛ ልትታገይ ትፈልጊያለሽ። ሴት አይደለሽ እንዴ? እኔ እናት ነውር ነው እንደዛ አይባልም። እኛ እኔና ደጀኔ ሸግሮናል ስንልሽ አዳምጪ። ይሄ ነገሯ በጣም ነው የሚያስጠላው። ተይ ጥሩ አይደለም። ተመከሪ። እኔ መቤት ነገ አንቺ የምትሮጭበት ጫማሽን አውልቀሽ ስትሮጪ መንገድ ላይ አሀ ትላንት የተናገርሻት ከራማ ናት ብሎ እንዲያውም ልንገርሽ መጨረሻውን ደግሞ አንቺን ገነጣጥሎ ወይ የሆነ ነገር አድርጎ እንዳታርፊው። ምክንያቱም ያንቺ አካሄድ እኛ እስካሁን ድረስ ባለን ነገር ነው ከሱ ጋር። አንቺ ግን በጣም እያታለልሽ ነው። የሚገርምሽ ነገር በጣም እየተጫወትሽበት እያታለልሽ ነው ያለሽው። ምክንያቱም አሁን እነ ጂጂ ስለተነሱበት፣ ወርቄ ስለተነሳችበት፣ የሆነ ችግር ስላለበት እሱ መሸሻ ነው የሚፈልገው። እንኳን አንቺ ጋር አይደለም እኔም ጋር ለመሸሽ ይፈልጋል። Still ነው ያንን ተጠቅመሽ ነገ ማታዋጭው ከሆነ ለሚመጣው ነገር እመኝኝ እመኝኝ ገነጻጥሎ በጆንያ አድርጎሽ ነው የሚሄደው። መጨረሻው አንቺ ነሽ የምትሆኚው። እኛ አምልጠናል። Run ይህንን ደግሞ አስታውሱት። ይህንን ቀን
በዛ ቤተሰቦች እየጻፉልኝ account ቀይሬ መጥቼ ነው። እሺ።
Text እያደረጉልኝ እና ምን አለ
ላባረርሽ ነበር ማን ያስገባች?
አይ ራሴን ያስገባሁት አባቴ አይቶኝ ምን የት ነው ያለሽው አትደውይም ወይ ምናምን ሲል በዚህኛው መጣሁ እንዳይ ወጥቻለሁ። So anyways ግን አንድ ነገር ልንገራችሁማ፣ አሁን ጂጂ ዘኑ ምናምን ላልሽው ነገር ይኸውልሽ ትንሽ ብትቆይ አሁን ከአንቺ ጋር ተፋታ አይደለ? Like ከአንቺ ጋር የራሳችሁ problem ኖሯችሁ ተለያያችሁ አይደለ? እንደ ሴት ብትጠይቂኝ እኔ ትንሽ ቆይታ አገናዝባ who's he የሚለውን አይታው ምናምን ነው እንጂ ልክ እኮ የሆነ ሰው ከሆነ ሰው ጋር ሲቷቷው እንደዚህ አይነት ብዙ ድራማ ያለበት ላይ ዘሎ ለገባ ሰው እኔ personally ብትጠይቂኝ አላዝንም። ነገ መታ ብታለቅስ አፈር ብይ ነው የምላት እንጂ አሁን ላይ እንደዚህ ቆሜ ኦ እች ልጅ ታሳዝናለች፣ ኦ እች ልጅ እንደዚህ ትላለች ብዬ እንትን ልል አልችልም። ምክንያቱም አውቃ ነው የገባችበት። ምክንያቱም አንደኛ ነገር እንደ ሴት ብትጠይቂኝ እኔ personal ልጠቀምበት የምችል ነገር ላይ ነው መግባት የምፈልገው። ገባሽ? ያ ማለት የሆነ ሰው ከሰው ትማሪያለሽ። አሁን ከአንቺ ጋር አለ ተያይዛ ነው ምናምን ብዬ expect እንዳላረግ እንደዚህ ትተዋወቃላችሁ። የምትተዋወቁ አይመስለኝም። ትተዋወቃላችሁ?
ባታቅሽም አንዳንዴ ሰውን ከውጭ ሆነ okay እንግዲህ እዚህ ጋር ደርሳለሁ፣ እዚህ ጋር መድረስ አለብኝ ብለሽ ትመኛለሽ አይደል? ቅናት የለም እሷን መሆን ልጅን መሆን ምናምን of course አለባት፣ እንደ ማንኛውም ሴቶች አለባት።
Yeah፣ ግን አንደኛ ምንም የሌለው ሰው ነው እንግዲህ እኔ አንድ ሴት ልጅ የሆነ like አሁን ምኑ ተመችቷት I don't know እውቅና ምን እስኪ ምን አለው እሱ አሁን ከአንቺ ጋር እንደሚወራው ከሆነ ምንም ነገር የሌለው ልጅ ነው።
እውቅናውን ፈልጋ ነው። ታዋቂ ሲሆን ነው የመጣችው እኮ ሾከክ ብላ እነ ቤቴን ትታ ወደ ሆዴ መጣች። ታዋቂ ሲሆን።
ትክክል። ከዛ እኛ መሳደብ ጀመረች።
ከ2 ወር በፊት እኮ ከሌላ ወንድ ጋር ነበረች አይደለም? ለምን አልቀጠለችም ከዛ ወንድ ጋር? ምክንያቱም እሷ ፍቅር ሳይሆን የምትፈልገው የሆነ እዚህ ጋራ ይሄንንም ወዶ አይደለም ሽልጦ በዚህ አሁን ባለው ሁኔታ ወዶ ምንድን ነው የወደደችለት እዚህ ጋር? Okay አሁን እሱ ችግር ላይ ነው ያለው፣ ከዚህ ሴትዮ ጋራ ተጣልቷል። ስለዚህ support ላድርግ። እንዴ እኔ እኮ የሆነ ሙሉ ቪዲዮ አይቼ ቆይቼ በጣም late ሆኜ ነው ያየሁት ቅርብ ቀን እና ኮንሰርት ብለው no ይላታል። ማናት እነ ሚሞ ቤት ነው ምናምን። እሺ በቃ አሁን እኮ ደበረኝ ያላደረገች እኔ እንደ ሴት አፈርኩኝ።
ያንን ቀን ነበርኩ እኔ ራሴ።
አይቼሻለሁ፣ እንትና ላይ አይቼሻለሁ። ማናት ሚጣ አየሁትን ቪዲዮ ላይ፣ ለዛ ነው የተቀየምኩሽ ሚጣ።
የልጅ ሚካኤልን ኮንሰርት እንደ የዛን ቀን እኮ ተሰዳድበን አንቺ አትናገሪም ቤታ ሙልጭ እርግጥ አድርጌው ይቅርታ ሊጠይቆኝ ነው የተቀመጠው። ምክንያቱም ሳልደርስበት ነው የደረሰብኝ። ጭራሽ ጆከርን ጠርቼ አሰድብሻለሁ ይለኛል። እኔ ይጥረዋል።
እንዲያውም የዛን ዕለት እኔ proud ሆንኩበት። ለምን እንደሆነ ታውቂያለሽ? እኔ proud ሆኜበታለሁ። በነገራችን ላይ የምትለው እኔ ቪዲዮ ሙሉ ቪዲዮ ነው ሙሉ ቪዲዮ ነው የላኩልኝ። የቱ ጋር ነው ያለኸው? አትመጣም ወይ ልምጣና እንገናኝ ስል ሆቴል ይዘሽ እደር ያላት። እግዚአብሔር ምስክሬን ነው የምልሽ። ሆቴል ይዘሽ እደር ያላት።
ያ ነው ሰምቻለሁ።
አስበሻል? ከዛ በኋላ ነው የመጣች በምናምን ጎኑ እኔና እሱ ስንሰዳደብ በዚህ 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 እያለች moderator ምናምን ምናምን ብላ መጣች። Moderator ሰጣት፣ እንዲያደረገች ገባች። እዚህ ጋር የለብኝም።
ልደቱ ከመንገድ
እሱ እኔ አሁን more እንደውም ምክንያቱም እኔና እሱ ጋራ እንደው የሆነ ነገር ቢኖር አብረን መኖር እንደማንችል ሁለታችንም ተነጋግረንበታል። እኔ ያናደደኝ ምንድን ነው ከእሷ እሱ እኮ 6 ወር በሙሉ single ነበር አላለችም። የኔ እናት እሱ single ከሆነ ገና 3 ወር እንኳን አለው ነው። አሁን 3 ወሩ እኔ እና እሱ በምንጣላበት ሰዓት እዚህ ቤት አድሮ ነው የሄደው። በሴክስ ተጣልተን ነው የሄደው። አምቢ ብዬው ምን አባሽ ነው የምታወሪው? እኔ ነኝ።
እዚህ ውስጥ ያላችሁ ሁላችሁ አዎ፣ እኔ የምለው በጣም ነው የምትገርመኝ ማራማዊት። እንደ ማራማዊት ፈጣጣ አይቼ አላውቅም። በእውነት ሰው አውቃለሁ። ይቺ አይን ያወጣሽ ፈጣጣ ናት። ታውቂያለሽ? ትዝ ካላችሁ የዛን የመጀመሪያ ለጊዜ ልደት ብላ ይዛው የሄደች ለጊዜ አረ ምንም የለንም እያለ በግድ እየተጠመጠመችበት ምን አይነት ፈጣጣ ናት! በእናታችሁ ልጁ ላይ እኮ ተጫወተችበት። በእውነት በጣም ነው የሚያሳዝነው። በጣም በእውነት በጣም ነው የሚያሳዝነው። ሆዴ ግን እውነት ፈጣሪ የሆነ ነገር ይፍጠርለት። እንደው ጂጂ ከቻልሽ በተቻለሽ አቅም እሺ ብሎ የሚመለስ ከሆነ ብትመልሽ በጣም ደስ ይለኛል። በእውነት።
ኧረ በኢየሱስ እሺ፣ እኔ ቆንጆ ምን አለ መሰለሽ፣
ያሳዝናል። ምክንያቱም ይሄ ልጅ በመሀል ቤት እኮ ምንም በማያውቀው ተጉላላ።
እኛ ምን አገባን?
አገባት ጂጂ እንደዚህ ጉዳይ ሄዶ የለ እንዴ?
ያው ምንም ቢሆን ክፉ ደግም አሳልፋችኋል።
እናቱ እኮ አይደለችም ጂጂ፣ በጓደኝነት ያዘችው።
እኛ ይኸውልሽ ምን እንደምናደርግ እዚህ ጋር ታውቂያለሽ? እሱ ጭንቅላት ውስጥ ይኸውልሽ፣ ስሚ፣ ግልጹን ልንገርሽ አይደለ? ልክ እሷ የእሱ ጭንቅላት ውስጥ ስለ እኔ መጥፎ ነገር እንደነገረችው በሙሉ እኔ ደግሞ የእሱ ጭንቅላት ውስጥ ትክክለኛውን ነገር እኔ የሚያናድደኝ እያወቀኝ እኔን እያወቀኝ መሸወዱ ያናድደኛል። ምክንያቱም እኔን ስለሚያቀኝ ምናልባት የሆነ በቃ በመሀላችን የተፈጠረችው አንድ ፖሊስ ልትሆን ትችላለች። ያ ጥፋት ሊሆን ይችላል። ሁለተኛው ደግሞ ራሴን እያወቅኩኝ ተስፋ መስጠቴ ሊያናድደው ይችላል። ያም ጥፋት ሊሆን ይችላል። ግን የዚህን ያህል ክፉ ግን አይደለሁም።
ግን አሁን ልጁ የሆነ ነገር መፍትሄ ውስጥ የሚገባበትን ብንፈልግለት አይሻልም?
አዳምጪ፣ ይኸውልሽ መፍትሄ የሚባል ነገር የለም። አንድ አዳምጪ።
ኧረ ጂጂ በጣም ያሳዝናል። በእውነት ያሳዝናል። በእውነት በእውነት ነው።
እምቢ ካለ መከራ ይምከረው ነው ልጅቷ። ይቺ ግን ይቅርታ አድርጊልኝና እንኳን መውደድ አይደለም እንኳን ማፍቀር አይደለም ያ ያደረገችው ነገር እሱ የገባው ለታ እመኝኝ አልኩሽ እኮ ቆራርጦ በጆንያ ጋዜጣ ላይ ካልሰማን እኔ ስለማቀው ነው ባህሪ።
ገብቶታል። በእናትሽ ለምን እንደቀረበችው ገብቶታል። ሼመኛ ስለሆነ፣ አራዳ ነው፣ የከተማ ልጅ ስለሆነ shame ይዞት ነው እንጂ ለምን እንደመጣች ምን ፈልጋ እንዳለች ያውቃል እኮ። ግን በቃ shame ያዘው በሆነ በሆነ ነገሮች እንትን አለ። ገብቶሻል እንጂ ፈልጓት አይደለም። አይፈልጋትም ሲጀመር። እቺ ደግሞ ምኗ ይፈልጋል? በእናትሽ ምንም ወይ አታምር ወይ አታፍር። በእናትሽ።
አሁን እሱን ላውራ አይደለም የመጣሁት እኔ እንትኔም አይደለም ምኗን የፈልገው አይፈልገው። ማንኛውም ሰው ሲቸገር በነገራችን ላይ አሁን ያለበት ሁኔታ እንኳን እሷ ጋር
አዎ በቃ አሁን ባለበት ሁኔታ መውቀስ ሳይሆን እንደዚህ ነው ማለት ሳይሆን ከዚህ ነገር ላይ ማውጣቱ ይሻላል።
ምንድን ነው የምታወራው? አሁን ያለበት ሁኔታ እንኳንስ እሷ ጋር አይደለም ፊቷን በምናምን ወጣጥራ ምታ አይደለም ያገኘበት ቦታ ይገባል። በነገራችን ላይ ምክንያቱም አስቸጋሪ ነገር ላይ ነበረ ልጁ። Okay፣ መሸሸጊያ ይፈልጋል፣ መጠለያ ይፈልጋል ነገሮችን። እኔ ደግሞ ያንን ነገር አሰምቻችኋለሁ። Voice ከፈለጋችሁ መስማት ትችላላችሁ። እምቢ ነው ያልኩት። ጭራሽ በገንዘብ እኔ አልታሰብም። ገንዘብ ክፈይና ላምጣ ብሎ አንድ ጓደኛው ሲልክልኝ ያንንም አሰምቻችኋለሁ። እኔ በገንዘብ እንኳን ልገዛው አይደለም፣ አንድ chance ሰጥቼዋለሁ። Chance ኡ ምንድነው? እዛ ሆነና ወረቀትን ለወረቀት አስተካክል። ከዚያ ያለፈ ግን ያለፈው ሳምንት የመጨረሻ ተስፋ የቆረጥኩት እንደ ሰውም የተሰማኝ ምንድን ነው አድኝ በድጋሚ ጥሩ አይደለሁኝም፣ ጥሩ ስሜት አይሰማኝም። ተጣልቶ ነበር በነገራችን ላይ እውነቱን ልንገራችሁ፣ ልክ እኔ እና እሱ ስንታረቅ ተጣልተው ነበር። Okay፣ ግልጹን ተናገር ብዬዋለሁ። ትፈልጋታለህ? ዝም ነው ያለኝ። በቃ ማስጨነቅም አልፈለግኩኝም። Okay እና ሽማግሌ ይሰብሰብ፣ promise ግባልኝ፣ የሚስተካከል አገር ቤት ላኪ፣ ጥሩ አይደለም አልክህም፣ ትላክ እሷ። ግልጹን እንነጋገር። እንዴ ምን የሚባለው እንዳትመልሰኝ ምናምን እንድትመልሰኝ ምናምን ወዲያውኑ እኔ እና እሱ አይታችኋል እንግዲህ ሲያወራ እንኳን መድኃኒዓለም ሲያወራ ራሱ ከኔ ጋር እየጮኸ ነው የሚያወራው። እንዴት free አድርጎ ከኔ ጋር እንደሚያወራ ተረድቼዋለሁ። ትጮኻለህ ስትለው እኔ ከእሷ ጋር ሳወራ እጮኻለሁ ደስ ይለኛል ነው ያላት። ሂዱ ቪዲዮን ደግማችሁ አዳምጡት።
ስለ ሽቶሽም ሲናገር ነበር እንጂ ጂኮ።
እኔ free አደርገዋለሁ። በነገራችን ላይ እንኳን ለእሱ እኔ ለማንም የምመች ሴት ነኝ። ግን ተቸግረናል። እኔና ደጀኔ ችግር አለ። እኔም ደግሞ አላመነኝም። እኔ ነው እኔ ምንድን ነው ያልኩትኝ ስራን ስራ ትዝ ይላችኋል። ይቅርታ ብዬ ሳለቅስ ሁሌ ከኋላህ ነኝ ብዬዋለሁ። ግን አሁን ግን አይደለሁም። እስከዛ ሰዓት ድረስ ግን ላጠፋው ጥፋት ግን የሆነ ነገር በቃ አለ አይደለ አብረን እንኳን ባንኖር ለሚመጣበት ነገር ራሱ ከኋላው ሆናለሁ። ደግሞም ደግሞ አይመጣበትም። እስከ መጨረሻው እንታገለዋለን። ለምን እኔው ነኝ እዚህ ላይ ያወጣሁትኝ ነው። ልክ የዛሬ ሳምንት ተጣልተው ብቻዋን ነበር ሚዲያ ላይ ፉን ፉን ስትል የነበረው ማለት ነው። አራለች፣ ስናወራ አራለች፣ ስንሳሳቅ አራለች። ምክንያቱም የኔን ያህል ቦታ አታገኝም የኔ ቆንጆ። ያ ምናልባት ሊደክልሽ ይችላል፣ ከዛ በኋላ ሊገነጣጥልሽ ይችላል።
እንድች እንድች ብለሽ ከሄድሽ ጉድሽ ነው የሚፈላው። እኔ እውነቱን ነው የምነግርሽ፣ ይህንን ወቂ። ምክንያቱም አካሄድሽ ነፍሴ ማሪቱ አካሄድሽ በጣም ከባድ ስለሆነ የዛን ያህል ካልገፈተርሽለትና ከዚህ ችግሩ ካላወጣሽው ይበላሻል። እመኚ ይበላሻል። በጣም show up ስላደረግሽ ማለት ነው። እና ይህንን ነው የምላችሁ። ሽምግልና ለምንድን ነው?
ሁለቱም እኮ ገንዘብ ወዳጅ ናቸው እና ልጅቷም ሳቢ ትወዳለች። ከሌላ ሰው ነው ተቀብላ ምታ ለሱ የምገጨው ገባሽ?
አረገጨው ሚጡዬ፣ አረብ ውስጡን ብታቂኛ ውስጡን ደርሰንበት ሌላ ታሪክ ነው ያለው። በነገራችን ላይ በጥቁር ይሰራል ልጁ ሚጤ፣ በጥቁር ይሰራል። ቲክቶክ ላይ ቀላል ነገር አይደለም የሚገኘው። ያችን አበቃቅቶ ነው የሚኖረው። እኔ እኮ
ቲክቶክ ላይ አሁን ምን ያህል afford ያደርጋል ጂጂ?
መጀመሪያ ያገኝ ነበረ። ያችን አበቃቅቶ ስልሽ የቤት ኪራይ የለበትም። ጓደኛው ሀይም ውስጥ ነው የሚኖረው እና ሀይም ውስጥ ነው የሚኖረው። ገባሽ? ያው ተካፍለው ነው የሚበሉት ምናምን ምናምን ነገር። እና አሁን እሷ በምንድን ነው ልትይዘው የምትችለው? አንድ ነገር ዩቱብ እንሰራለን አይዞክ ምናምን በማለት ታውቂዋለሽ እኮ የሰው ልጅ እንዲህ ስታዩ እኔ የዛሬ ስንት ዓመት የገዛሁትን ጃኬት የሚለብሰው የገዛሁትን ቲሸርት ደግሞ at least ትላንትና game ሲጫወት ራሱ እኔ ከባሏ ከነጩ ከሽማግሌዎት ይሁን ታምጣለት እንደዛ ሰፍቶት ይሁን ወይሱ ጥላ እርቆት ይሁን እንደዛ ሲንቀጠቀጥ ሳየው ራሱ አሳዘነኝ። ምን አርጋው ነው ለክታ even ራሱ ዝም ብላ ገዝታ እንዳመጣችው ወይንም ደግሞ የሆነ የተሰረቀ እንዳመጣች የምታውቂው ሳይዙ አይደለም እሱ ገብቶሻል።
ጋ እኮ match እንዲያደርጉ ነው።
ምን አለች ደግሞ ፍሬን ቀድመን ነግረናታል። እሱ እርዳታ አይፈልግም ለአንቺ ብለን ነው እርዳታ። ሰምተሻል ይሄን ታሪክ?
ታዲያ ለምን እሷ game እጫወታለሁ ብላ ፖስተች?
ቀድማ ደውላልሽ፣ እሱ አይፈልግም ጨዋታ ለአንቺ ብሎ ነው የሚጫወተው ብላሻለች።
Nein ምን አለች? ደውላ መሀል ላይ ያስገብተው እኔ ጅጅክያ ክብሬን ነክተዋለች ድሃ ስለምትለኝ game ኡ ግን አቁም ስትለው ታውቂ የለ ባክሽ አላቆምም አላት። እንዲህ ነው ያላት። ባክሽ ዞር በይ አላቆምም ነው ያላት። ይሄ ነው ትክክለኛ ታሪኩ።
Game ኡን አቁሚ እሱ እርዳታ አይፈልግም ብያት ላኩል። ይሄን ነገር የላችሁም በመድኃኒዓለም። ኧረ እንደውም የባሰ ሀገር ናት። እቺ ደግሞ ምን ጉዷ ናት?
ሰምታለች ፍርዬ ቅድም።
ይህን ሰምቼ አይደለ እንዴ ስቀጠቅጣት ያደርኩኝ ቤተሰቦችን ሰብስቤ።
እንዴ ምን አይነት ነውረኛ ናት ግን! እቺ ደግሞ ምን አይነት ሌባ ናት ባካችሁ። ለነገሩ ይሄ ቱርክ 16 ዓመት እዛ 16 ዓመት።
ፍሬ አገር ቤት ልትሄድ ስለሆነ ብር ይጎላታልና ለፍሬ ብለን ነው የምንጫወት።
እኔ እኮ ከመቼ ወዲህ ነው እቺ ደግሞ ሀገር ቤት የምትሄደው አልኩኝ እኮ እንደዛ ሲያወራ ነው ነገሩ።
ሰምቻለሁ። ሁላችንም ሰምተናል።
እኔ እኮ ለፍሬ አልናገርም ብዬ እንጂ ሳይብ እንደዚህ ስትል ነበር። አገር ቤት ልትሄድ ስለሆነ ነው።
በጣም እኔ ግን እኔ I'm sorry, serious፣ እኔ የሰው ልጅ ህይወት እንዲበላሽ አልፈልግም። እኔ ይቅርታ እህቶቼ፣ እኔ ስለ እውነት ነው የምላችሁ። በጣም በጣም ነው ያዘንኩት። በነገሮች እያዘንኩ ነው ያለሁት፣ ግን ልረዳው አልችልም። Sorry.
ጂጂ, what do you feel?
Nothing.
ምን ነው የምታስቢው?
ምንም ነገር። እኔ እግዚአብሔር ምስክሬ ነው የምልሽ። ይኸውልሽ መቼ እንዳቆምኩ ታውቂያለሽ? ቅዳሜ ዕለት ወጣል። ያቺ የነበረችው የቀረችው ራሱ ሙጥጥ።
መልሰሽ አስገብኝ አንዴ ልውጣና ስልኬ ልክ አይደለም።
Okay.
ሮማን ራሷንም support አላደረገችም። እንኳን እሱ support ልታደርግ በቃ ባዶ።
ውስጥሽ ምንም የቀረ የለም ጂጂ?
ምንም ነገር ውይ፣ ያ feeling ማ ከጠፋ እኮ ቆይ ግን
ከባድ ነው እኮ።
ልጆች የወንድምነቱም ጠፋ። At least ይሆናል አይደለ? የሆነ ራሴን ምን አደረገው ነበር መሰለሽ ሚጣ እንደነገርኩሽ የሰው ልጅ ከቤቱ ነቅዬ አምጥቼ ገባሽ? በጣም ያናድደኝ ነግሬዋለሁ። ግን ያንን ብላ እኔ አልኩት በመጨረሻ ላይ እኔ እናንተ እየተስማማን አይደለም። ምንድን ነው የምታስበው? አገር ቤት ልሂድና አንቺም ተጠመቂ። በዛ ነው የተስማማ ነው። በቃ እንጠመቅ እስኪ ጥምቀት ጭራሽ ጥምቀቱ ሳይደርስ እኮ ነው በጩቤ እዚህ ልንበላለን።
ሲጀመር ጂጂ አሁን ከሱ የሚያምር የሚያምር boyfriend አላት። ስለሱ ምንም አይነት feeling ሊኖራት አይችልም። በቃ ግን ለሰው ልታዝንለት ትችላለች እንጂ እኔም አውቃለሁ።
አይ ሙሉዬ እሷ ትመልስ ለመሰልሽ እሷ እኔን ጥያቄ የምጠይቃት አይ No ሙሉዬ ነው ፍቅር ከባድ ነው።
እሺ።
እኔ እኔ አሁን ስለምወደው ልጅ የሆነ ነገር ብትይኝ ሲያናደኝ ደነዝ አጋሰስ ልልሽ እችላለሁ። ግን መልሼ ደግሞ ውስጤ
እስከሚገርመኝ ድረስ እንዴ በአንዴ እንደዚህ አይነት ሰው እንደዚህ ይለወጣለሁ ነው እንዲ ያልኩኝ። ስለዚህ በአንዴ እንደዚህ ይለወጣለሁ። ይሄ ስሜቴን በጣም ነው የምፈራው። እኔ ጋራ የሆነ ነገር እየፈለግሽ መሄድ አለ፣ የሆነ ለየት የሚል ነገር አለ። የአሁኑ ግን ያችንም ወሰዳት፣ ያቺ የወንድምነቱን የሀዘኔታውን በቃ it's okay የሚለውን እሱም አሟጦ ወሰደ። በቃ ቅዳሜ ዕለት የተናገረው ነገር እኔ ያችን አንበሳ ስሰጥ ወይም ያንን አንበሳ ስሰጥ እሱ የመጀመሪያ አይደለም። ታውቃላችሁ አይደለም? ለማት ይሰጣለው፣ ለነጃት እሰጣለው። እኔ ዝም ብዬ አይደለም 32 የገባሁት። እኔ ከበፊቱ አካውንቴ ቢመጣ እኔ አንድ ነገር ስሰጥ ጥቅም ለመቀበል አይደለም ወይም ነገር ለማድረግ አይደለም። ያንን አንበሳ ከመስጣት ከአንድ ቀን ነው ከ2 ቀን በፊት ጓደኞቹ ራሳቸው ደውለው ልጄ በኋላ እንዳይቆጭ እንዲህ እንዲህ ብሏል፣ ራስህን አጥፋ ይለኛል ብሏል ሲሉ በጣም የተረበሰ። እሺ አስታርቁኝ፣ እንደውም እንዳልኩት ለልጁ እሺ በቃ አስታርቀኝና ላውራው ላናግረው፣ አስታርቀኝ ስልሽ ላናግረው ለወረቀቱ ለ case ኡ ምናምን አይ እንደምታስቢው አይደለም ምናምን ብዙ ነገር አወራ። አጋጣሚ ነው እልፍ ስል እኔና እሱ የምናዳምጠው ሙዚቃ እያጫወተ ሳገኘው ሳዳምጠው ሬስቶራንት ውስጥ እኮ ነው፣ ሽንት ቤት ሄጄ ነው እንዲህ እየተንቀጠቀጥኩ ልስጠው ልስጠው የሆነ በቃ አለ አይደለ ብዬ የሆነ ግሸግ ስሰጠው አንበሳ አውርጅለት ስትል ቤታዩ አንበሳ አውረድኩለት። ገባሽ? እዛ ጋር ያየሁትን ፊት ነው ያሳየኝ ፊት wow በቃ ይቅርታ አለ ብዬ ይቅርታ አለ። ያ ይቅርታዬ ደግሞ ወንድምነት፣ የጥሩ መንገድ ለ future ገባሽ? ከዛ በኋላ ራሱ ምን አለ፣ ወረቀቴን አስተካክልኝ አለ። ወረቀቱን ግን የማስተካክልና ክሱን የማወርደው ያ እሱ guaranteed ሲሆንና ሲሰጠኝ ነው። ከዚህ በኋላ ምንም እንደማይሰደኝ፣ ከዚህ በኋላ ምንም እንደማያደርገኝ ገባሽ? እንነጋገር ከፈለክ እኔ ደግሞ ሀገር ቤት ልሄድ ስለሆነ የፖስታ ቁልፍ ራሱ እሰጥሃለሁ። የዚህን ያህል እንግዲህ የዚህን ያህል እኔ ሄድኩኝ፣ እሱ ደግሞ ለእኔ ምንም ወደ መሀል መምጣት አለበት አይደለም። It's okay ጂጂ፣ ያለፈው አልፏል፣ ጓደኛዬ ይችትልሽ አብሽር ቢለኝ አምነዋለሁ። በድጋሚ አምን ማለት ልቤን አልሰጠውም፣ ቁልፌን ግን ሰጠዋለሁ። ምክንያቱም ቁልፍ ነው፣ ምንም የሚያደርገው ነገር የለም። ወረቀቱ ሲስተካከልለታል፣ የሚመጣው ነገር የሚፈልገው ነው። ግን አመጣጣቸው ያንን አመጣጡ ራሱ ትክክል አይደለም። Document ይለኛል። የምን document? እኔ ጋር document የለም። ሁሉን ነገር ሰጥቻለሁ። የእሱ አለመገኘት ነው እዚህ ጋር ለዚህ ሁላ ጣጣ የመጣው። ከዛ እሰማለሁ እሷ በሌላ መንገድ ትሄድና የሆኑ ሰዎች ጋር ሄዳ ህይወቱን አበላሽቶለታል ብላ ታወራለች። ነገርኩት ራሱ ያንተን ህይወት እኔ አበላሽቻለሁ እለዋለሁ። አዎ አላለኝም። ለራሴ ተጣላን፣ በውስጥ በኩል ተጣላን። መልሰን ደግሞ ጥሩ አወራንና በሌላም ነገር አወራንና ጥሩ ስሜት የለኝ ሀገር ይላል። እሺ ከእሷ ጋር ያለውን ነገር ንገረኝ አልኩት። መናገር አልፈልግም። እኔ እኮ አንዳንድ ሰዎች አሏቸው እኔ ልትመክሩኝ ገና እኔ እንደዚህ አይነት ነገር አልወድም። በእናታችሁ እከክ
አንቺ ጀግና ልጅ ነሽ ጂጂ።
እንደ ህፃን ልጅ የሚያዩ ሰዎች አሉ። እረፍ።
ቆርጠሻል። ቅድም በቪዲዮ ስታወሪ ማየትሻለሁ።
ከፈለኩኝ በራሴ life ገብቼ እንደፈለኩ መናገር የምችል እኔ ህፃን ልጅ አይደለም guys። እኔ ልንገራችሁ፣ ማንም በምንም ይውሰደው ምናልባት አክምባሉ ከንፈር ስለሆንኩኝ፣ ምናልባት አስቀያሚ ስለሆንኩኝ ሊያፍርበት ይችላል። እሱ ይፈርበት፣ እኔ ግን አላፍርበትም። ከጥፋቴ ይማርበታል። ወይ ሌላ ሰው ስንት ዓመት ሰው ጠጥቶ ያልተሳሳተ እኔ በዛ ሰዓት ራሱ ምንድን ነው የተጨመረብኝ ብዬም እንዳስብ ራሱ ተገድጃለሁ። ምክንያቱም ከዚያ የበለጠ መጠጥ ጠጥቻለሁ። Okay እድሜሽም እየሄደ ሲሄድ ሰውነቴንም ቅርብ ጊዜ ኦፕራሲዮን ስላረኩኝ የዛን ያህል ነው የተመራመርኩትኝ። አንደኛ surgery ስታረጊ አቅም ያንስሻል፣ ምግብ ስለማትበይ፣ እድሜሽም ደግሞ ያለውበት ቀላል እድሜ አይደለም። ከነዚህ ልጆች ጋር ያንን ቮድካ ሳጋጭ አጅሬዋ ሰው ስላላት ታቅፋ ሄደች። እኔ መሀል ቀረው ከባለቤቷ ጋር። ማን ጥልቅ ብሎ ገባ? እሱ። በቃ ተሳሳትኩኝ። ከተሳሳትኩ ደግሞ እኔ ደግሞ አልተሳሳትኩም። ምክንያቱም ሶፋ ላይ ተኛ ብዬ ብርድ ልብስ ሰጠሁት፣ አልጋ ላይ አገኘሁት። ተነጋገርን። እኔ ራሱ እንዲህ ነው ያልኩት፣ ቁጭ አልኩትና አንተ ነው የመጣው ወይስ እኔ ነኝ የመጣሁት? አንተ አልኩት። በቃ ይሄንን የተነጋገርኩት። ራስሽን ሽል ራስን የመጣው ራስሽን የመጣው ራስን የመጣው ለምን አልተውከኝም አልኩት። ታዲያ እኔ እንኳን በመጣ ዞር በይ አትለኝም ለምን አለ።
የዚህን ያህል ከሆነ okay ደበቅኩት። በቃ ጥፋቴ ነው። It's okay። Yeah፣ ከዛ በኋላ ደግሞ ትቶ መሄድ ያለበት እሱ ነው አይደለ? ካልፈለገ ለምን መጣ እኔ ጋር? ካለፈ በኋላ ደግሞ መከባበር አለበት። በቃ ሄደ አይደለ? ሚስጥራችንን ያዘ። እየሄደ እየተሽከረከረ ስሙን እየለወጠ ምናምን ነበር የሚያወራው። Share አረጉና ላኩልኝ። በዛ ነው እንግዲህ ነገሩ ያውላ ነገር የተነሳው እዛ ጠዋት ላይ። አሁን ደግሞ ጓደኛ ከያዘ በኋላ ደግሞ ይቅርታ አልኩኝ። በቃ የመጨረሻ ተቧቀስን፣ ተነቃቅለ በቃ ይቅርታ ካልኩ በኋላ አልከበርም። ይጣ ይቅርታ እንደ መጥፎ ነገር መታየት፣ ይቅርታ እንደ ልመና መታየት ካለበት okay፣ ያ ይቅርታ ይለወጥና ጥላቻዬን ደግሞ በምን እንደማሳየው አሳየዋለሁ። በቃ ጥላቻ ነው የሚፈልገው፣ አሳየዋለሁ። በቃ ጥላቻዬን አሳየዋለሁ። ሰውን መራቅ በሰላም መራቅ እኮ እንደ ፍርሃት የሚታይ ከሆነ ጥላቻ ደግሞ ምን እንደሆነ እኮ ከበቀደሙ መረዳት እኮ ይችላል። ጥላቻ
ያፈቀረ ልብ ሲጠላ መጥፎ ነው እና አጠላም የሚባል ነገር የለም።
እኔ ደግሞ
ከባድ ነው።
እኔ ልንገራችሁ፣ ትልቁን ነገር ልንገራችሁ። የልጆች አባት እውነቱን ልንገራችሁ፣ ዛሬ ያለበት ቦታ ጨራሽ I don't know። እንኳን እኔ አይደለም ልጆቹ ጠልተውታል። ይህንን እንደዝና እያወራሁላችሁ አይደለም፣ ስላደረገብን ነገር ይከፈሏል። ለምን እኔ እንዲህ ያልኳቸው እየለመነ ነው ሲሉኝ እዚህ ቲክቶክ ላይ መጥቶ አንዱ ጂጂ የልጆች አባት እየለመነ ሲሉኝ ካገኘሁትኝ ሳንቲም ነው የምሰጠው ነው ያልኳቸው። አለቀ። በጣም ባለጌ ነኝ። እኔ ልጄን አሁን ከልጄ ጋር እኔና ልጄ አንስማማ። ያችን ስህተት ስለተሳሳተች እኔ ስሄድ ሄዳል ለማን በተለይ ለቤተሰቤ ላልኩት ለልጆቼ ይሄ ምናምን በጣም ለምወደው ሰው በጣም ክፉ ነኝ። ሌላው እንኳን እንትን ልልሽ ይችላል። ፈርሰ ወይ የሆነ ችግር አሁን ፍሬ የሆነ ችግር ስላለባት okay ይሄ ችግር አለባት ፍሬ የዋ ስለሆነች ወይ ደግሞ ትንሽ ችግር ስላለባት ሁሌ ፈርሳይ ግን ታደርጊያታለሽ ሁሌ ጊዜ። ግን ይሄ አጠገብሽ አብሮሽ ገላሽን ብዙ ነገር ያደረግሽለት ከዛ ከወደቀበት እኔ ፍሬ ትናገረው የከለን ህዝብ ይናገረው የቱ ጋር ወድቆ እንዳመጣሁት ምን እንደደረሰበት ለአረብ ሲደበደብ ሴትዮ አሰርተው አብዶ እና ግባን ያልኩት በቃ እረፍ ነው ያልኩት። ከእንደገና እሱን ለመበቀል የእሱን ጉዳይ ለመበቀል እኔ ጠበቃ ለጠበቃ ጋር እሄዳለሁ። አስበሽዋል? ይቺ ምን አረገችለት? ከኔ ጋር ስለተጣላ ነው? እቺ አብራው ስለቆመች ነው? እኔ እኮ እሱ አብሬያቸው ከኖርኳቸው ሰዎች ጋር ሲጣላ እኮ ከእሱ ጋር ነው የቆምኩት። ምክንያቱም ያ reality ው ትክክል ስለ መከፈል አለበት። አንድ ሰው ከሰራ አሁንም የማለውጠው ዓላማ ነው፣ መከፈል አለበት። እኔ ካጠገቡ ቆሜ እንደዛ ሆኜ ዛሬ እሱ እኔን ለማስበላት ከሆነ እንበላላለን እንበላላለን። የማን እንደሚብስ እናያለን።
ቀረ የሚጎዳው እሱ ነው ከዚህ በኋላ። እሷ ደግሞ ከተደላደለ በኋላ ነው ያወቀችው። ያየነው ይሄንን ነው። ግን እኔ ከአንቺ ጋር ሆኖ ራሱ በሹሉካ አይታ ወዳው ነበር ወይ እያልኩ ነው።
Of course ቢሆን ነዋ።
እንጂ በአንዴ እንደዚህ አፍቅሬዋለሁ በጣም ይከብዳል። በወራት ውስጥ ሰው አፈቀርኩት ይከብዳል። አናቅም፣ እኔ እንጃ። ያም ሴቶች ነን።
እኔ እኮ ታፍቅረው ግን ከኔ ጋር እልህ ምን አያያዛት? እስቲ እንደ ሴት እናንተ ፍረዱ። ሂጅ ሽን ብያት
እሱ ይወድሻላ ጂጂ። 44 ጊዜ እኮ ነው ስምሽ መልዕክት ስጧት ነው ሂዱ ንገሯት ነው።
ሴት ከሆነች ደግሞ እኔን እንዲጠላኝ ማድረግ ነው። ቀስ ብላ አልጋ ላይ በደንብ መስራት፣ ሰብሰብ አድርጋ መያዝ፣ ሰው ማድረግ።
እንዴት ብሎ
የዛኔ እናቱንም ይጠላል። እንኳን በቃ የኔን ቦታ ትያዝ። እሱ
አንድ ቀን ታስታውሻለሽ፣ ልደቴ እንድገሚልኝ ስልሽ ኪዱ ቤት ተሰብስባችሁ ልደቴ ይደገም ብሎ ሲጠይቅሽ እንኳን አልገባሽም። አንዳንድ ጊዜ ይኸውልሽ ፍቅር እንዳለበት የሚያስታውቀው ልደቴ ይደገም አለ።
ወይኔ
ያ ልደቴ አይደለም ነው። አዳምጫለሁ። የምሬን እኮ ነው።
ወይ ጉድ! እውነትሽን እኮ ነው ማርያምን።
ፍቅር አለበት።
ደርቆ ቀርቶ እስከ ስንት ሰዓት አልናገር ብሎ
እኮ ማርያማዊትን ሁሉ ረስቷት አጠገቡ እንደነበረች ሁሉ 2 ቀን ነው ignore ያደረጋት አንበሳውን እያሰበ።
ኧረ ወይ
ነገር እናየዋለን። እኔ አንድ ነገር ልንገራችሁ አይደለም፣ ሁላችንም እግዚአብሔር ያድርሰን። ጥሩም ከሰራው ጥሩ ነው፣ መጥፎም ከሰራው መጥፎ ያድርስብኝ። እሷም ጥሩ ከሰራች ጥሩ ነው፣ መጥፎም ከሰራች መጥፎ። ሁላችንም የእጃችን እናገኛለን። ጊዜው የክፍያ ጊዜ ነው።
ይህን ነው። በጣም ነው የማመሰግነው ልጆች፣ እግዜር ይስጥልኝ።
በቃ
Thank you ለእውነት ስለቆማችሁ። ስማችሁን እንዳታነሳ አስደረጓል። ስማችሁን አታንሳ። በቃ በቆማችሁ።
ኧረ
ችግር የለውም።
ቆይ፣ የኔ ስም ተነስቷል።
አዎ፣ ሁላችንም ነው ያነሳችሁ። በቃ ገብተናል፣ እጅ ሰጥተናል።
እመቤቴን በይሩት የኔን ስም አነሳች እሷ።
ሁላችንም።
አዎ፣ እዚህ የነበራችሁት ብላ ተናግራለች። ብር የላችሁም ድሃዎች ናችሁ ብላለች። አሁን ነገር እንቆጣጠር ብያለሁ። እኔ እጅ ሰጥቻለሁ ጀርመን ከዚህ በኋላ በቃ አለቀ።
እኔም ተቀብዬሻለሁ።
ለምን አንተያይም? Account እናውጣ እስኪ።
እኔም ብያለሁ account ትተያይ ከኛ ጋር በ cash ብርም ከኔ ጋር ከፈለገች ትምጣና ትተያይ።
እኔ account እንተያይ።
እኛ እንደሷ ስላላወጣ ሚዲያ ላይ አናወጣም፣ ያ አናወጣም፣ ገንዘባችንን እናወጣለን።
Account ም cash ም ትምጣ። ዝግጁ ነን።
አይ።
Cash ም ትምጣ። ሚጣ ምን ሆነሽ ነው?
በ cash ም ትምጣ መብርሃንን በአካውንትም በ cash ም ትምጣ።
ይኸውላችሁ ልጆች፣ እኔ ከእናንተ አውቄ አይደለም። አንድ ሰው fest የሆነ job ካለው፣ ጥሩ income ካለው ግዴታ zweite Card፣ Ersatzkarte ሊኖረው ይገባል። ምክንያቱም ብዙ ብር ሲኖርሽ ራሱ ባንኩ ያስገድድሻል። ከ Girokonto ውስጥ hack እንዳትደረጊ በ credit card ተጠቀም ይሉሻል። እኔ አሁን ጭቅጭቅ ነው የሚያደርጉኝ። ገባሽ? በ credit card አንደኛ ነገር ደግሞ ከውጭ ጋር contact ሲኖርሽ፣ አሁን ለምሳሌ product የምትገዢ ከሆነ አማዞንም ምንም ቢሆን አሁን የተወሰነ PayPal የሚጠቀም፣ አንቺ ሰራተኛ ከሆንሽ እኮ at least አንዳንድ product ኦችን እኮ ከኢንተርኔት ላይ ነው የምታዥ። ስለዚህ ኢንተርኔት ላይ ስታዢ Rechnung አይቀበሉሽም። Musst du sofort bezahlen እንደዚህ አይነት ነገር። Deswegen brauchst du eine Kreditkarte. Credit card ማለት credit የምትበደሪበት ሳይሆን direct ከባንክሽ የሚፈልጉትን እንዳይወስዱ limit ያለው ገንዘብ። ለምሳሌ አንድ credit card ላይ በቀን 500 ብር ልታውጪ ትችላለሽ ወይ 200 ዩሮ ያ ማለት ነው። ግን ትጠቀሚበትና ወሩ መጨረሻ ላይ ከዋናው ባንክሽ ይወስዳል ራሱ። ተመሳሳይ እኮ ነው። Limit ኡ ብቻ ነው የሚለየው። ያ ከሌለሽ አንቺ አይደለም ሱቅ አልኩሽኝ እኮ ሳፋ የለሽም። በቃ ይህን የሚያመለክተው ነገሩ ሌላ ነው። አለቀ። ነገሩ ሁሉ ሌላ ነው። ይሄንን ነው የሚያመለክተው። ችግር አለ። ስለዚህ እኛ ደግሞ ከመናገር ወደኋላ አንልም። Run ነው የምንለው። Run ተመሳሳይ ችግር እንዳይመጣ ሰርተህ ብላ። የለም እዛ ጋራ እንደ ልማድህ አምጪ አምጣ የምትለው አይደለም፣ እየተሸቀለብህ ነው። ይልቁንስ የቀረውን ገንዘብ ውሰድ፣ advertise ያደረግክበት እሱ ይጠቅማል። ለእህትም ለራስም ለሲጋራም ሊሆንልህ ይዋለሽ። እኛ መናገር ያለብን ያንን ነው። የሚበሉት እንጀራ ከምጣድ ያስታውቃል።
እና እኛ ደግሞ ባለው ይምጡና
ስራ ያለው ሰው ስራ ያለው ሰው 3 ቀን መጥቶ እንዴ አንቺ እስቲ አንቺ አንድ ቀን ሱቅ ያዥና እዚህ ሀገር እዩ። አንድ ቀን እሑድ ራሱ ቢከፈትልሽ ደስ ይልሻል። ምን ሆነሻል? አይደለም 3 ቀን፣ አይደለም 4 ቀን፣ አይደለም በየቦታው፣ ኧረ እባክሽ።
ያው ተነስቼ ካርድ እንዳላወጣና እንዳላሳያችሁ የአራት ባንክ ረፉ።
ናን ማርያምን እንተያይ እኮ።
ተኛውበት እንዳላወጣ።
እወዳችኋለሁ። ልወጣ ነው። እሺ ይቅርታ። በጣም አመሰግናለሁ። በርቱ። ለእውነት ስትሉ ቆሙ። Thank you።
ያ
መልካም ጊዜ።